በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ዛሬ በአላህ ፍቃድ የአሰክራን ኢብኑ ዐምር ረዲየላሁ ዐንሁ ታሪክ እናያለን። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ወደ ጀሚል ኢብኑ ማዕመር ጆሮ ጠጋ ብለው የቀድሞ ሃይማኖታቸውን መካዳቸውንና ኢስላምን መቀበላቸውን እንዲህ በማለት አንሸኳሸኩ። ሃይማኖቴን ክጃለሁ። እውነት? አዎ አድርጌዋለሁ። ጀሚል እንዲህ በማለት ጮኸ፣ ሰዎች ሆይ ኢብኑል ኸጣብ ሃይማኖቱን ክዷል። ዑመርም ረዲየላሁ ዐንሁ ጮኹ፣ አይደለም፣ ኢስላምን ነው የተቀበልኩት። ከአላህ ሌላ የሚያመልኩት ጌታ እንደሌለና ሙሐመድም መልእክተኛ መሆናቸውን እመሰክራለሁ። ከዚያ ቅጽበት በኋላ የቁረይሽ ከሃዲያን ዑመርን ረዲየላሁ ዐንሁ ከበው ሊደበድቧቸው ይታገሏቸው ጀመር። ድካም እስኪያዝላቸው ድረስ ራሳቸውን ሲከላከሉ ቢቆዩም በመጨረሻ በመረታታቸው መሬት ላይ ቁጭ በማለት እንዲደበድቧቸው ራሳቸውን አመቻቹ። የፈለጋችሁትን ማድረግ ትችላላችሁ። ቁጥራችን 300 ቢሆን ኖሮ ወይ እናንተ ወይ እኛ ካዕባን እንቆጣጠር ነበር። ይህ ሁሉ ሲሆን አሰክራን ኢብኑ ዐምር አንድም እንቅስቃሴ ሳያደርግ የዑመርን ሁኔታ ያስተውል ነበር። እጅግ የተደነቀው በዑመር ጀግንነት አይደለም። ዑመር መጀመሪያም ጀግና እንደነበሩ ያውቃል። ይልቁንስ በውስጣቸው በተፈጠረው አዲስ ለውጥ ነው። ዑመር ረዲየላሁ ዐንሁ መልእክተኛውን ሰለዋቱ ረቢ ወሰላሙሁ ዐለይህ ገድለው ለማረፍ እየገሰገሱ ነበር። በእናታቸው በኩል አጎታቸው የነበረው አቡ አልሐከም ኢብኑ ሂሻም ወይም አቡ ጀህል ይህን ጀብዱ ከፈጸሙ 100 ቀያይና ጠቋቁር ሴት ግመሎችን፣ 1000 ወቄት ብር፣ ብዛት ያለው ሚስክና አልባሳት ሊሰጣቸው ቃል ገብቶላቸዋል። ዑመርም እንዲህ ብለው ነበር፣ ይህን መፈጸም የሚችል ብቸኛው ሰው እኔ ነኝ። ስለዚህም ታላቁን ተልእኮ ለመፈጸም ለአጎታቸው ቃል ኪዳን ገቡለት። እናም ምን ተአምራዊ ክስተት ተፈጥሮ ነው አሁን የዑመር አመለካከት እንዲህ የተለወጠው? የሙሐመድ ሰለዋቱ ረቢ ወሰላሙሁ ዐለይህ አይነተኛ ጠላት አልነበሩምን? አሰክራን ኢብኑ ዐምር የሙሐመድን ዐለይሂ ሰላቱ ወሰላም ሕይወት በእርግጥ ሲያስተነትን ፈጽሞ ውሸት የሚባል ነገር ተናግረው የማያውቁና በመካ ታማኙ እየተባሉ እንደሚጠሩ አሰበ። በመጨረሻም ሰዎችን እየጠሩ ያሉት ወደ መልካም ስነ ምግባር ነው። ይሁን እንጂ አሰክራን ከሁሉም በላይ የሚፈራው የወንድሙን የሱሃይልንና የዑመርን ግፍ ነበር። እነሆ አሁን ደግሞ ዑመር ረዲየላሁ ዐንሁ ኢስላምን ተቀብሏል። ለዑመር በእናታቸው በኩል አጎታቸው የሆነው አልዓስ ኢብኑ ዋኢል ወደ ተሰበሰበው ሕዝብ መጥቶ በዚህ ምን እየተደረገ ነው በማለት ጠየቀ። ዑመር ሃይማኖቱን በመልቀቁ ምክንያት እየቀጣነው ነው የሚል መልስ አገኘ። አልዓስ እንዲህ አለ፣ መልካም፣ ይህ ሰው እርሱ ይሆነኛል ያለውንና የመረጠውን ነገር ለመከተል እየሞከረ ነው። ታዲያ እናንተ ይህን ሁሉ ትርምስ መፍጠራችሁ ስለምን ነው? በሉ አሁን ልቀቁትና ይሂድ። እንዲህ ስታጠቁት ወገኖቹ ዝም ብለው የሚመለከቷችሁ ይመስላችኋልን? ዑመርን ረዲየላሁ ዐንሁ ለቀቋቸው። እንደገና ቀጥ ብለው መቆም ቻሉ። አሰክራን ኢብኑ ዐምርም ብዙ ነገሮችን እያወጣና እያወረደ ከዚያ ትዕይንት ቦታ ተነስቶ ወደ ቤቱ ሄደ። የቁረይሽ መሪዎች እንደሚሉት ሙሐመድን ሰለዋቱ ረቢ ወሰላሙሁ ዐለይህ የተከተሉት ነፃ ለመሆን የሚፈልጉ ባሮች ብቻ ናቸው። እነርሱ እንዳሉት ቢላል ኢብኑ ረባህ፣ ዐማር ኢብኑ ያስር፣ ሱሐይብ ኢብኑ ሲናን፣ ኸባብ ኢብኑ አልአረትና ዐምር ኢብኑ ፉሐይራ ነፃ ለመሆን ፈልገዋል እንበል። አቡበክር፣ ዓሊ ኢብኑ አቢ ጣልብ፣ ዑስማን ኢብኑ ዓፋን፣ ሰዓድ ኢብኑ አቢ ወቃስ፣ አዙበይር ኢብኑ አልዓዋም፣ ዓብዱራሕማን ኢብኑ ዐውፍ፣ ጠልሓ ኢብኑ ዑበይድላህ፣ አልአርቀም ኢብኑ አልአርቀምንስ ምን ፈልገው ነው ሙሐመድን የተከተሉት ሲል በጥልቅ ተመስጦ አሰበ። እነዚህ ሁሉ ሰዎች ኢስላምን የተቀበሉ ጨዋ ሰዎች ሲሆኑ እነሆ አሁን ደግሞ ገናናው ዑመር ተጨመረላቸው። አሰክራን በውስጡ የተቀጣጠለበትን የመመራመር ፍላጎት ሊያዳፍነው አልፈለገም። ሙሐመድ ይህን ሁሉ ጥበብና የንግግር ችሎታ እንዴት አመጡት? ያልተማሩና ሌላው ቀርቶ ማንበብና መጻፍ እንኳን የማይችሉ ሰው ናቸው። እስከሚያውቀው ድረስ ቅኔ ወይም ግጥም ሲገጥሙ አላስተዋልም። ሆኖም ግን ጠላቶቻቸው ገጣሚና አስማተኛ እያሉ ይጠሯቸዋል። አቡ ጀህል አንድ ጊዜ ሙሐመድ ዓለይሂ ሰላቱ ወሰላም በካዕባ አጠገብ እንዳይሰግዱ ሊያግዳቸው ወሰነ። እንዲያውም ሊገላቸውም ሞክሮ ነበር። ይሁን እንጂ በፍርሃት እየተንቀጠቀጠ ተመለሰ። ጓደኞቹ በሁኔታው ተደንቀው ለምን አልገደልከውም በማለት ሲጠይቁት እንዲህ አለ። የሆነ ጭራቅ ባጠገቡ ቆሞ ሊውጠኝ ሲመጣ አፈገፈግኩ። የቁረይሽ መሪዎች ሙሐመድን ሰለዋቱ ረቢ ወሰላሙሁ ዐለይህ ለማጥቃት የተለያዩ ሚስጥራዊ ተንኮሎችን ቢደርቱም ቁርአን በየጊዜው ያጋለጣቸው ነበር። ከሁሉም በላይ የሚያስደንቀው በእያንዳንዱ ጎሳ ውስጥ ያሉ ግፈኞች ኢስላምን በመቀበላቸው ምክንያት ወገንና ረዳት የሌላቸውን ሰዎች በቃላት በማይገለጽ ሁኔታ ቢያሰቃዩዋቸውም እስካሁን አንድም ሰው ወደ ቀድሞ እምነቱ የተመለሰ መኖሩ አለመሰማቱ ነው። አሰክራን ወደ ቤቱ ሲመለስ ባለቤቱ ሰውዳ ቢንት ዘምዓ በጥልቅ ሐሳብ ውስጥ እንዳለ በማስተዋሏ የገጠመህ ችግር አለ እንዴ በማለት ጠየቀችው። ኢብኑል ኸጣብ ሙሐመድን ተከተለ አላት። እውነት በአላህ እምላለሁ ዑመር ሃይማኖቱን መካዱንና ኢስላምን መቀበሉን በአደባባይ ሲያውጅ የቁረይሽ ሰዎች ከበው ያዋክቡት ጀመር። አጎቱ አልዓስ ኢብኑ ዋኢል መጥቶ እስኪያስለቅቀው ድረስም በዚያ ሁኔታ ብቻውን ተጋፍጧቸው ቆየ። ስለ ሙሐመድ ታማኝነት በተደጋጋሚ ነግሬህ ነበር። የሙሐመድ ባለቤት ኸዲጃ፣ የአጎቱ የአልዓስ ባለቤት ኡሙ አልፈድል፣ የአቡ ጣሊብ ባለቤት ፋጢማ ቢንት አሰድ፣ ኡሙ አይመንና የዑበይዱላህ ኢብኑ ጃሕሽ ባለቤት ረምላህ ቢንት አቡ ሱፊያን ኢስላምን ከተቀበሉ በኋላ ሙስሊም ስለመሆን በጥልቅ አስባለሁ አለች። የሙሐመድ ተከታዮች በጣም ጥቂትና ደካማ ሲሆኑ በካዕባ አጠገብ በግልጽ ለመጸለይ አይችሉም አለ። እኛ ለምን የመጀመሪያዎቹ የሃይማኖቱ ደጋፊዎች ከመሆን ራሳችንን እናቅባለን? በአላህ መንገድ ላይ የፈለገው ነገር ቢመጣ ለምን አንጋፈጠውም? አሰክራን አቋረጣት። ሙሐመድ ወደ ምን ሰዎችን እንደሚጠራ አውቃለሁ። ታዲያ እኔም ወደ እርሱ መሄድ ይኖርብኛል እንዴ? ብቻዬንማ ወደ ሐቅ መንገድ ለመመራት አልሻም፣ ካንተ ጋር አብሬ እንጂ አለች ሰውዳ። ለማንኛውም ፀሐይዋ እስክትጠልቅ መጠበቅ ይኖርብናል አላት ከቤት እየወጣ። አሰክራን ወደ ካዕባ ሲያመራ ሙስሊሞቹ በሐምዛህና በዑመር መሪነት ሁለት ረድፍ ሰርተው ሲገቡ ተመለከተ። ዑመር ሰይፋቸውን መዘው በመያዝ እንዲህ ይሉ ነበር፣ ከአላህ በስተቀር የሚገዙት ጌታ የለም፣ ሙሐመድም መልእክተኛው ናቸው። ወደ ቁረይሽ ጠላቶቻቸው እያዩ ከእናንተ ውስጥ ወደኛ የሚጠጋ ካለ በዚህ ሰይፍ ነው የምገድለው። ከዚያም አሰክራን ሙሐመድ ዓለይሂ ሰላቱ ወሰላምና ተከታዮቻቸው ካዕባን ሲዞሩ ጠዋፍ ሲያደርጉ ከፊት ለፊታቸው ሆኖ ይመለከታቸው ጀመር። ጠዋፉን ከጨረሱ በኋላ በካዕባ አጠገብ ሆነው መስገድ ጀመሩ። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ የሚያነቡትን የቁርአን አንቀጽ የሰማው አሰክራን እጅግ በመደነቅ በአላህ እምላለሁ ይህ ከሰው የሆነ ንግግር አይደለም አለ። ጨለማው ለዐይን ያዝ ሲያደርግ አሰክራንና ባለቤቱ ወደ አልአርቀም ረዲየላሁ ዐንሁ ቤት ገሰገሱ። እዚያ እንደደረሱም ነቢዩ ዓለይሂ ሰላቱ ወሰላም ጋር በመገናኘት ሁለቱም ኢስላምን ተቀበሉ። የአልአርቀምን ግቢ ለቀው ሲወጡ አሰክራን ረዲየላሁ ዐንሁ ከልቡ ላይ ጨለማ ሲገፈፍና ሐቅ ሲገባ በሚገባ እየተሰማው ነበር። ይህ ከሆነ ጥቂት ቀናት በኋላ ወንድሙ ሱሀይል ኢብኑ ዐምር እሳት ለብሶ ወደ እርሱ በመምጣት ሃይማኖትህን መተውህን ሰማሁ አለው። አይደለም፣ እኔን አላህ ስብሓነሁ ወተዓላ ወደ ቀናው መንገድ መራኝ አለው። በዚያ ሰውዬ ንግግር መታለልህን ለማወቅ አልተቸገርኩም። አንተም ሆንክ የቁረይሽ ሹማምንት ነቢዩ ዓለይሂ ሰላቱ ወሰላም አስማተኛ እንዳልሆኑ በሚገባ ታውቃላችሁ። ለእርሳቸው የወረደላቸው መጽሐፍ ለቀደምት ነቢያት አላህ እንዳወረደላቸው ቢጤ እንጂ ሌላ አይደለም አለ አሰክራን። እኔ የምፈራው ከሞት በኋላ መቀስቀስ አለ ብለህ እንዳታምን ነው። የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች ሁሉ በማናየውና በመጪው ዓለም በሚከሰተው ነገር ሁሉ እናምናለን። ለመሆኑ መቼ ነው ይህ የመቀስቀሻው ቀን? አላህ ብቻ ነው የሚስጥሩ ባለቤት። ሱሀይል ማለ፣ በአላትና በአልዑዛ ይሁንብኝ፣ ሙሐመድ ውሸታም ነው። የሚናገረው እውነት ከሆነ ቀደምት አባቶቻችንን ለምን ከሞት አስነስቶ አያሳየንም? አሰክራን ረዲየላሁ ዐንሁ የሚከተለውን የቁርአን አንቀጽ አነበበለት።
قل الله يحييكم ثم يميتكم ثم يجمعكم إلى يوم القيامة لا ريب فيه ولكن أكثر الناس لا يعلمون።
አላህ ሕያው ያደርጋችኋል፣ ከዚያ ይገድላችኋል፣ ከዚያም ወደ ትንሣኤ ቀን ይሰበስባችኋል። በእርሱ ጥርጥር የለበትም፣ ግን አብዛኞቹ ሰዎች አያውቁም በላቸው። ሱረቱ አልጃሲያ አንቀጽ 26። እኛ በእርግጥ አጥንቶችና የበሰበስን አጽሞች ስንሆን አዲስ ፍጥረት ተደርገን እንቀሰቀሳለን? አሰክራን የሚከተለውንም የቁርአን አንቀጽ ጨምሮ አነበበለት። በላቸው፣ ድንጋዮቹን ወይም ብረትን ሁኑ ወይም በልቦቻችሁ ውስጥ የሚተልቅን ፍጥረት ሁኑ፣ መቀስቀሳችሁ አይቀርም። ሱረቱል ኢስራ አንቀጽ 50-51። ሱሀይል አሁንም ጠየቀ፣ ሕያው የሚያደርገን ማን ነው? በመጀመሪያ ካልነበርክበት የፈጠረህ። ያ ቀን መቼ ነው? ምናልባት ቅርብ ሊሆን ይችላል። አላህ ያጥፋህ፣ ሃይማኖትህን ለቀሃል ብዬ አልነበረም? አለ ሱሀይል እየተቆናጠረ። አይደለም፣ ሃይማኖቴን በማስተካከል ከጥመት ይልቅ ወደ ቅን መመራትን ነው የመረጥኩት። ወደ ሐበሻ ተሰደው ከነበሩት ሙስሊሞች ውስጥ የተወሰኑት ወንድሞቻቸው በሰላም ሃይማኖታቸውን ማራመድ መቻላቸውን ሲሰሙና የዑመርንም መስለም ሲገነዘቡ እየተደሰቱ ተመለሱ። ጥቂት የሚሆኑት ተመላሾች በመካ የሚያስጠጓቸው ባላባቶች በማግኘታቸው ችግር ባይገጥማቸውም አብዛኞቹ በከሃዲያኑ እየተያዙ ክፉኛ ይሰቃዩ ጀመር። አቡ ጀህል አቡ ሰለማን ይዞ ማሰቃየት ቢፈልግም አቡ ሰለማ ረዲየላሁ ዐንሁ የእናቱ ወንድም ወደ ሆኑት አቡ ጣሊብ በመሄድ መጠጊያ ጠየቀ። አቡ ጀህል የበኑ መኽዙም ግብረ አበሮቹን ይዞ ወደ አቡ ጣሊብ በመምጣት እንዲህ አለ። የወንድምህን ልጅ ወይም ሙሐመድን ከጥቃት ተከላከልክ፣ የእኛን ዘመድ አቡ ሰለማን ለምን አትሰጠንም? አቡ ጣሊብ እንደሚከተለው አሉ። እርሱ የእህቴ ልጅ ሲሆን ጥበቃዬን ሽቷል። የእህቴን ልጅ ጥበቃ ላደርግለት ካልቻልኩ የወንድሜን ልጅም ሙሐመድን ጥበቃ ላደርግለት አልችልም ማለት ነው። አቡ ለሃብ በዚህ ውይይት ላይ ተገኝቶ ስለነበር በንዴት እንዲህ አለ። የቁረይሽ ሰዎች አሁንስ በዛ። የሙሐመድ ተከታዮች ጥበቃ እንዳያገኙ ለመከልከልም እየሞከራችሁ ነው። ከእንዲህ አይነቱ ድርጊታችሁ የማትቆጠቡ ከሆነ ሙሐመድን በሁሉም ጉዳይ ላይ እንደግፈውና ዓላማውንም ያሳካል። አቡ ጀህል በዚህ የአቡ ለሃብ ንግግር በጣም ፈራ። ምክንያቱም ያላቸውን ዝምድና ተጠቅሞ አቡ ለሃብ የነቢዩ ዓለይሂ ሰላቱ ወሰላም አጎት ስለሆነ ሙሐመድን ቢደግፈው ወይም ግልጽ ተቃዋሚ መሆኑን ቢያቆም የነቢዩ ጥሪ እንደሚጠናከር በመገመቱ ነው። ከዚያም እንዲህ አለ፣ አንተ የምትጠላውን ነገር ከማድረግ እንቆጠባለን አቡ ዑትባ። በቁረይሽ ከሃዲያንና በነቢዩ ዓለይሂ ሰላቱ ወሰላም ተከታዮች መካከል የተፈጠረው መካረር እየተባባሰ ሄደ። ሁኔታው ያን በመሰለበት ሰዓት ከከሃዲያኑ የተወሰኑት ዒማራ ኢብኑ አልወሊድ ኢብኑ አልሙጊራ የተባለን ወጣት ይዘው ወደ አቡ ጣሊብ በመሄድ እንዲህ አሏቸው። አቡ ጣሊብ ሆይ፣ ገና ወጣትና ለግላጋ የሆነን ማራኪ ልጅ ይዘንልህ መጥተናል። የእርሱን አእምሮና ጉልበቱን እንደፈለክ ተጠቀም፣ ልጅም አድርገህ ያዘው። በምትኩ ግን የወንድምህን ልጅ እንድንገድለው አሳልፈህ ስጠን። እርሱ ሃይማኖታችንን አጉድፏል፣ ማህበራዊ ቀውስም አምጥቶብናል። እንዲሁም የአኗኗር ልማዳችንን በማራከስ ሕይወታችንን አመሰቃቅሎብናልና። አቡ ጣሊብ እንዲህ በማለት መልስ ሰጡ። በእርግጥ ንግዳችሁ ሚዛን የጎደለው ነው። የእናንተን ልጅ እንዳሳደገላችሁ ልትሰጡኝ፣ የኔን ደግሞ በልዋጩ ልስጣችሁና ልትገድሉት፣ በአላህ ምን አይነት የማይታመን ነገር ነው የምትሰሩት? ይህ ሐሳብ ካልተስማማህ የደም ዋጋውን እጥፍ አድርገን እንክፈልህና ሙሐመድን አንድ የቁረይሽ ጎበዝ ይግደለው። በዚህ ሁላችንም እንረካለን። አቡ ጣሊብ ሁሉንም ሐሳብ ውድቅ በማድረግ እነርሱ በራሳቸው ፍቃድ ያሻቸውን መፈጸም እንደሚችሉ ገልጸው አሰናበቷቸው። ከዚያም በኋላ ነቢዩ ዓለይሂ ሰላቱ ወሰላም ተከታዮቻቸውን ወደ ሐበሻ እንዲሰደዱ አዘዟቸው። ዑስማን ኢብኑ ዓፋን እንዲህ አሉ፣ የአላህ መልእክተኛ ሆይ፣ እርሶ ከኛ ጋር በሌሉበት ሁለት ጊዜ ወደ ሐበሻ መሰደዳችን ነው። ነቢዩም ዓለይሂ ሰላቱ ወሰላም እንዲህ አሉ፣ የምትሰደዱት ወደ አላህ ሲሆን ለሁለቱም ስደታችሁ ምንዳችሁን ታገኛላችሁ። ይህ ለኛ በቂያችን ነው የአላህ መልእክተኛ ሆይ አሉ ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ። በዚሁ መሰረት አጠቃላይ ወደ ሐበሻ የተሰደዱ ሰዎች ቁጥር ሕፃናት ልጆቻቸውንና እዚያ የተወለዱትን ሳይጨምር 83 ነው። ከነርሱ ውስጥ የነቢዩ ዓለይሂ ሰላቱ ወሰላም ቀንደኛ ባላንጣዎች የነበሩት የነ አቡ ሱፊያን ኢብኑ ሐርብ፣ አነድር ኢብኑ አልሓሪስ፣ ዑትባህ ኢብኑ ረቢዓ፣ ሱሀይል ኢብኑ ዐምርና አልዓስ ኢብኑ ዋኢል ወዘተ ልጆችና ወንድሞች ይገኙበታል። በስደተኞቹ ውስጥ 18 ሴቶች ነበሩበት። እነዚህ ሰዎች ንብረቶቻቸውን፣ ቤቶቻቸውንና ከሁሉም በላይ የሚወዷትን ሀገራቸውን ትተው ለሃይማኖታቸው ሲሉ ነበር የተሰደዱት። የሐበሻው ንጉሥ ስደተኞቹን በጨዋነት ተቀብሎ በማስተናገድ በታሪክ ገጽ ላይ ስሙን በደማቅ ቀለም አስጽፏል። ይህ በእንዲህ እያለ የመካ ከሃዲያን ሙስሊሞቹ በሐበሻ ምድር በሰላም የመኖራቸው ነገር ከነከናቸው። እናም ንጉሱን አባብለው ስደተኞቹን የሚመልሱ ልዑካንን ከእጅ መንሻ ጋር ላኳቸው። ንጉሱ እንዲህ አለ፣ ሰዎቹ የት ነው ያሉት? በግዛቱ ውስጥ ነው አሉ እነ አምር። የንጉሱ አማካሪዎችና የቤተ ክህነት ሰዎች እንዲህ አሉ፣ እነዚህን ሰዎች የበለጠ የሚያውቋቸው የሀገራቸው ሰዎች ናቸው። ስለሆነም ወደ ሀገራቸው ይመልሷቸው ዘንድ አሳልፈው ይስጧቸው። አይሆንም፣ በአላህ እምላለሁ፣ ስለ ሃይማኖታቸውና ስለ መጡበት ምክንያት ሳላጣራ አሳልፌ አልሰጣቸውም አለ ንጉሥ አነጃሺ። ከዚያም ስደተኞቹ እንዲቀርቡ ላከባቸው። ለንጉሱ ምን ልትነግሩት አሰባችሁ? አለ ሙስዓብ ኢብኑ ዑመይር። አሰክራን ኢብኑ ዐምር፣ አዙበይር ኢብኑ አልዓዋም ረዲየላሁ ዐንሁማና ዓብዱራሕማን ኢብኑ ዐውፍ ረዲየላሁ ዐንሁ እንዲህ አሉ፣ ውጤቱ ምንም ይሁን ምን የምንናገረው የምናውቀውንና ነቢዩ ዓለይሂ ሰላቱ ወሰላም እንድንናገር ያዘዙንን ብቻ ነው። ዛሬ ንጉሱን እኔ አነጋግረዋለሁ አለ ጃዕፈር ረዲየላሁ ዐንሁ። ዓብዱራሕማን ኢብኑ ዐውፍና አልሚቅዳድ ኢብኑ ዐምር ረዲየላሁ ዐንሁማ የሚከተለውን የቁርአን አንቀጽ ያነቡ ነበር።
قل لن يصيبنا إلا ما كتب الله لنا هو مولانا وعلى الله فليتوكل المؤمنون።
አላህ ለእኛ የጻፈልን ጥቅም እንጂ ሌላ አይነካንም፣ እርሱ ረዳታችን ነው፣ በአላህ ላይም ምእመናን ይመኩ በላቸው። ሱረቱ ተውባ አንቀጽ 51። ንጉሱና ስደተኞቹ ያደረጉት ምልልስ ሲጠናቀቅ ስደተኞቹ በሀበሻ ምድር እንዲኖሩና የገንዘብ ድጋፍ እንዲሰጣቸው ተበየነላቸው። ስደተኞቹን ለመውሰድ የመጡት ዐምርና ዒማራ ኢብኑ አልወሊድ ኢብኑ አልሙጊራ የእጅ መንሻውን ይዘውና አፍረው ወደ መጡበት ተመለሱ። ይህ በእንዲህ እያለ የአሰክራን ኢብኑ ዐምር ረዲየላሁ ዐንሁ ባለቤት ሰውዳ ቢንት ዘምዓ ለየት ያለ ህልም ማየቷን ለባለቤቷ እንዲህ በማለት ተረከችለት። ነቢዩ ዓለይሂ ሰላቱ ወሰላም የአንገቴን ዙሪያ ሲዳስሱኝ አለምኩ። ህልምሽ እውነት ከሆነ አለ ባለቤቷ አሰክራን ረዲየላሁ ዐንሁ፣ እኔ እሞትና አንቺ ነቢዩን ዓለይሂ ሰላቱ ወሰላም ታገቢያለሽ በማለት የህልሟን ፍቺ ነገራት። የሀበሻው ንጉሥ ከጃዕፈር ረዲየላሁ ዐንሁና ባልደረቦቹ ጋር ባደረገው ንግግር ኢየሱስ የአላህ መልእክተኛ እንጂ ሌላ አይደለም በማለቱ የተቆጡት የቤተ ክህነት ሰዎች ውስጥ ውስጡን ህዝቡን ሲያሳድሙበት በመቆየታቸው ግልጽ የሆነ አመፅ ፈነዳ። ተቃዋሚዎቹ ወደ ቤተ መንግስቱ በመሄድ የእኛን ሃይማኖት ክድሃል በማለታቸው በንጉሱና በተቃዋሚዎቹ መካከል ጦርነት ተቀሰቀሰ። አሰክራን ኢብኑ ዐምር ረዲየላሁ ዐንሁ እንዲህ በማለት ሐሳቡን ለባልደረቦቹ አቀረበ። የነቢዩ ተከታዮች ሆይ፣ ይህን ያስጠጋንን ንጉሥ በጦርነቱ ማገዝ አይገባንምን? ጃዕፈር ረዲየላሁ ዐንሁ እንዲህ አለ፣ እኛ የምንፈራው የአማጽያኑ መሪ ንጉሱን ካሸነፈ ንጉሱ እንደሚያደርገው እኛን ላያከብረንና ላያቀርበን ይችላል ብለን ነው። ዙበይር ኢብኑ አልዓዋም ረዲየላሁ ዐንሁ እንዲህ አለ፣ ይህን ጉዳይ አስመልክተን ምን ማድረግ እንዳለብን ለማወቅ ንጉሱን የሚያማክሩ ልዑካንን ለምን አንልክም? ጃዕፈር ኢብኑ አቢ ጣሊብ ረዲየላሁ ዐንሁ እንዲህ አለ፣ እኔ ከዑስማን ኢብኑ ዓፋን ረዲየላሁ ዐንሁና ከዓብዱራሕማን ኢብኑ ዐውፍ ረዲየላሁ ዐንሁ ጋር በመሆን ወደ ንጉሱ እሄዳለሁ። ጃዕፈር ይህን ተናግሮ ሳይጨርስ የንጉሱ ተወካይ ወደ እነርሱ ከመጣ በኋላ እንዲህ አለ፣ የነቢዩ ባልደረቦች፣ ንጉሱ መርከብ ያዘጋጁ ሲሆን እናንተም በዚያ መርከብ ሆናችሁ እንድትጠባበቁና እርሳቸው ድል ካደረጉ እዚያው ላይ እንድትቆዩ፣ ከተሸነፉ ግን ወደ ፈለጋችሁት ቦታ እንድትሄዱ እንድነግራችሁ ልከውኛል። በዚሁ መሰረት ሁለቱ ኃይሎች ሲዋጉ የነቢዩ ዓለይሂ ሰላቱ ወሰላም ባልደረቦች በመርከብ ውስጥ ሆነው ይጠባበቁ ነበር። በዚያ ሆነው ልባቸው በጣም እየተጨነቀ ንጉሱ ድል ያደርጉ ዘንድ አላህን ይለምኑ ነበር። ጦርነቱ እየተፋፋመ ሲመጣ ጃዕፈር ረዲየላሁ ዐንሁ አዙበይር ኢብኑ አልዓዋምን፣ አሰክራን ኢብኑ ዐምርንና ዓብዱራሕማን ኢብኑ ዐውፍን ውጊያው በምን ደረጃ ላይ እንዳለ አይተው እንዲነግሩት ላካቸው። እነርሱም በጣም የተደሰቱ ሆነው በመመለስ እንዲህ አሉ፣ የምስራች፣ ንጉሱ ጠላቶቹን ድባቅ መጥቷቸዋል። ስደተኞቹ ከዚያ በኋላ እንደተለመደው በሰላም ሃይማኖታቸውን እያራመዱ እስከፈለጉ ጊዜ ድረስ መቀመጥ ቻሉ። በሀበሻ ሀገር ከነበሩ ስደተኞች የተወሰኑት ባህሩን እያቋረጡ ወደ የመንና ነጅራን በመሄድ የንግድ ስራን ያካሂዱ ነበር። እዚያ በሚሄዱበት ጊዜም ከቁረይሽ ሰዎች የተወሰኑትን በማግኘት በነቢዩ ዓለይሂ ሰላቱ ወሰላምና መካ በሚገኙ ባልደረቦቻቸው ላይ ምን እንደተከሰተ ወሬዎችን ያጠያይቁ ነበር። አንድ ዕለት ዓብዱራሕማን ኢብኑ ዐውፍ ረዲየላሁ ዐንሁ ከየመን ሲመለስ አሰክራን ኢብኑ ዐምርን ረዲየላሁ ዐንሁ አግኝቶት ምን አዲስ ዜና እንዳለ አሰክራን ሲጠይቀው በበኑ ሐሽምና በበኑ ሙጠሊብ ላይ የመካ ሰዎች ስላደረጉት ማዕቀብ አጫወተው። በመጨረሻም በተወሰኑ ተሰሚነት ያላቸው ሰዎች ጥረት ማዕቀቡ ሊነሳ እንደቻለም ገለጸለት። ዓብዱራሕማን በመቀጠል እንዲህ አለ፣ 20 የሚሆኑና ስለ ነቢዩ ዓለይሂ ሰላቱ ወሰላም ዝና የሰሙ የነጅራን ክርስቲያኖች ወደ እርሳቸው ሄደው ኢስላምን ካስተማሯቸው በኋላ ተቀበሉት። በእርግጥ የተመሩ ሰዎች ናቸው። አጡፈይል ኢብኑ ዐምርም ኢስላምን ተቀበለ። አጡፈይል ኢብኑ ዐምር አደውሲ ባለቅኔው? አዎ ልክ ነህ ባለቅኔው አለ ዓብዱራሕማን ኢብኑ ዐውፍ። አሰክራንና ባለቤቱ አንድ ላይ ሲቀመጡ እያነሳሱ መተካከዝ ልምዳቸው ነበር። ነቢዩን ዓለይሂ ሰላቱ ወሰላም፣ አቡበክርን፣ ዑመርን፣ ዓለይን ወዘተ ለማየት ጓጉቶ ነበር። አንድ ዕለትም እንደተለመደው ሲጨዋወቱ ቆይተው እንደተኙ አሰክራን በህልሙ ራሱን መካ ውስጥ ሆኖ አየ። ከእንቅልፉ ሲነቃ ህመምና ትኩሳት ያጣድፈው ነበር። በዚያ ሁኔታ ላይ እያለ ወደ መካ ለመመለስ መወሰኑን ለባለቤቱ ነገራት። ሰውዳህ ቢንት ዘምዓህ ረዲየላሁ ዐንሃ እስኪሻለህና በሚገባ እስክታገግም ድረስ አትቆይምን አለችው። አይሆንም፣ ወደ መካ ለመመለስ አንድ ጊዜ ወስኛለሁ አለ። በዚያው ሰሞን በጀልባ ተሳፍሮ ከባለቤቱ ጋር ወደ መካ ተጓዙ። ነቢዩ ዓለይሂ ሰላቱ ወሰላም ወደ መካ እየመጣ መሆኑን ሲሰሙ ከባልደረቦቻቸው ጋር በመሆን ሊቀበሉት ወጡ። የቁረይሽ ሹማምንት አቡ ጀህል ኢብኑ ሂሻም፣ አነድር ኢብኑ አልሓሪትና ዑቅባ ኢብኑ አቢ ሙዓይጥ የአሰክራንን መመለስና መታመሙን ሲሰሙ እንዲህ አሉ፣ ሙሐመድ ባልደረቦቹን ወደ ሐበሻ አገር እንዲሰደዱ በማድረግ ሲያፌዝባቸው እነርሱም ተሞኙለት። የዓባስ ኢብኑ ዓብዱልሙጠሊብ ባለቤት ኡሙል ፈድል ወደ ሰውዳህ ቢንት ዘምዓህ ረዲየላሁ ዐንሃ በመሄድ እንዲህ አለች፣ አላህ ለእምነታቸው ብለው ስለተሰደዱ ሰዎች ያዘጋጀላቸውን ምንዳ በቁርአን ተናግረዋል። ይህንን ንግግር በጉጉት የሰማው አሰክራን አላህ ምን አለ በማለት ጠየቃቸው። ኡሙል ፈድል የሚከተለውን የቁርአን አንቀጽ አነበቡ።
والذين هاجروا في الله من بعد ما ظلموا لنبوئنهم في الدنيا حسنة
ولأجر الآخرة أكبر لو كانوا يعلمون الذين صبروا وعلى ربهم يتوكلون። እነዚያም ከተበደሉ በኋላ በአላህ መንገድ ላይ የተሰደዱት በቅርቢቱ ዓለም መልካሚቱን አገር መዲናን በርግጥ እናሰፍራቸዋለን። የመጨረሻይቱም ዓለም ምንዳ ታላቅ ነው። ከሃዲዎች ቢያውቁ ኖሮ በተከተሏቸው ነበር። ሱረቱ ነሕል አንቀጽ 41 እና 42። አሰክራን የቁርአኑን አንቀጽ እንደሰማ እምባው ከዓይኖቹ እየፈሰሰ አላሁ አክበር፣ አላሁ አክበር አለ። ኡሙል ፈድል ረዲየላሁ ዐንሃ እንዲህ አሉ። አላህ አቡ ጀህልን፣ አነድር ኢብኑ አልሓሪትንና ዑቅባ ኢብኑ አቡ ሙዓይጥን አዋረዳቸው። ምነው ከእናንተ ጋር በሐበሻ አገር በስደት በቆየሁ ኖሮ። በቀጣዩ ማለዳ ሰውዳ ረዲየላሁ ዐንሃ እንዲህ አለች። በህልሜ መሬት ላይ ተጋድሜ እያለሁ ጨረቃ በላይ ላይ ስትወጣብኝ አየሁ። አሰክራን አሁን እሞታለሁ አለ። እንዳለውም በዚያው ቀን ሞተ። ሰውዳ ቢንት ዘምዓህም ረዲየላሁ ዐንሃ ነቢዩን ዓለይሂ ሰላቱ ወሰላም አገባች። አላህ ስብሓንሁ ወተዓላ መልካም ስራቸውን ይውደድላቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.